ابن عباس رضي الله عنهما قال: قدم النبي صلى الله عليه وسلم المدينة، فرأى اليهود تصوم يوم عاشوراء، فقال: ما هذا؟ قالوا: هذا يوم صالح، هذا يوم نجى الله بني إسرائيل من عدوهم، فصامه موسى. قال: فأنا أحق بموسى منكم، فصامه وأمر بصيامه. أخرجه مسلم.
وآكده عاشوراء.
شهر محرم إذا صامه كله أو أغلبه.
የሙሐረም ጾም ሁሉንም ወይንም አብዛኛው ከጾመ በላጭ ነው። ከዛም በላጩ ደግሞ 10ኛውን የዓሹራ ቀን መጾም ነው። የዓሹራን የ10ኛውን ቀን መጾም፣ ይህን ቀን መጾም ያለፈውን የአንድ ዓመት ወንጀል ያሰርዛል።
بعده يوما.
ከዛ በፊት ወይንም ከኋላ መጾም ደግሞ ይወደድለታል፣ የይሁዳዎችን ለመቃረን ሲባል። ምክንያቱም ይሁዳዎች ይህንን የ10ኛ ቀን ይጾሙታልና።
النبي صلى الله عليه وسلم
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸውንና ለምንድነው የምትጾሙት ብሎ ጠየቋቸው። እነርሱም ይህ ቀን አላህ ሙሳና ህዝቦች ያዳነበትና ፍርዓውንና ተከታዮቹን ያሰመጠበት ቀን ስለሆነ ሙሳ ዓለይሂ ሰላም ይህንን ቀን አላህን በማመስገን ጾሞታልና እኛም እንጾማለን አሉ። በዚህ ጊዜ የአላህ መልእክተኛ የአላህ ሰላትና ሰላም በእነሱ ላይ ይሁንና እኛ ከእናንተ ይበልጥ ተገቢዎች ነን በማለት ለራሳቸውም ጾሞ ህዝባቸውንም እንዲጾሙ አዘዛቸው። ምክንያቱም አላህ ሱብሓነሁ ወተዓላ ለመልእክተኛው እንዲህ ይላል፣ እነዚያ ነቢያት እነዚያ አላህ የመራቸው ናቸው፣ በመንገዳቸውም ተከተል፣ በመንገዳቸውም ተከተል። አላህ መልእክተኛ የአላህ ሰላትና ሰላም በእነሱ ይሁንና ጾሙት፣ ህዝባቸውንም እንዲጾሙ አዘዙ። ነገር ግን ይህ ጠንካራ የሆነ ሱና እንጂ ግዴታ አይደለም። ከዛን የአላህ መልእክተኛ የአላህ ሰላትና ሰላም በእነሱ ላይ ይሁንና ከሷ በፊት አንድን ቀን ጾሙ፣ እኔም እስከመጣው ቀን ማለትም እስከመጣው ዓመት የምቆይ ከሆነ ይህንን 9ኛና 10ኛውን ቀን ጾማለሁ ይሁዳዎችን ለመቃረን ሲባል። በሌላ ዘገባ ከፊት ለፊቱ ወይንም ከኋላ አንድን ቀን ጾሙ በማለት መጥቷል። ነገር ግን ከፊት ለፊቱ ጹም የሚለው ከኋላ ጹም ከሚለው ዘገባው ጠንካራ ነው። አላህ በዚህ ጾም ምክንያት ያለፈውን አንድ ዓመት ወንጀል ይሰርዛል። ትናንሽ ወንጀሎችን ነው እዚህ ጋር ተፈለገው። ምክንያቱም ትላልቅ ወንጀሎች የግድ ያለ ተውበት አይሰረዙም። ነገር ግን እነዚህ ትናንሽ ወንጀሎች አላህ በተለያዩ ነገራቶች ይሰርዛል። ከነዚህም ይህ የ10ኛው የዓሹራ ቀን ጾም ይካተትበታል።